መነኩሴ ነው፣ ሲፈልግም ጉቦ ይሰጣል። እንደዚያም ሲል በዘመድም በዘርም በምንም ተቆጥሮ ጳጳስ ይሆናል። ያውን ጋኔን ነው። ውዳሴ ማርያም መልካ መልክ እና ግብረ ዲቁና ተምሏል ብለህ ዲያቆን ታደርገዋለህ። ቤተ ክርስቲያን በአፍጢሟ ሊደፋ ሲሮጥ ይውላል። አነጋገሬ አንዳንድ ሰዎችን ሊያሳዝን ይችል እንደሆን አላውቅም። እንግዲህ ስለ ካሳዘንኳችሁ አዝናለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሣሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ ለምእመናን ሕይወትን መድኃኒትን ያደረገ የአባቶቻችን አምላክ የቸርነት ባለቤት ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ያደረሰን ቅዱስ ስሙ የከበረ የተመሰገነ ይሁን። የከበረ የተመሰገነ ይሁን። እንዴት ውላችኋል? እንዴት አድራችኋል? እንዴት ሰንብታችኋል? ቸሩ መድኃኔ ዓለም አምላካችን መድኃኒታችን ፈጣሪያችን ቅዱስ ስሙ የተመሰገነ ይሁን። ቸሪቱ አማላጅቱ ወላዲተ አምላክ ድንግል እመብርሃን እመቤታችን፣ ቅዱስ መስቀሉ፣ ቅድስት ቤተ ክርስቲያኑ ያከበራቸው ቅዱሳን ሁሉ ስማቸው የከበረ የተመሰገነ ይሁን። እንኳን አደረሳችሁ። ኩሉ ዘኢያፈቅሮ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ፣ ጌታችን መድኃኒታችን ኢየሱስ ክርስቶስን የማይወደው፣ ወዘኢየአምን ልደቶ እማርያም ቅድስት ድንግል በክልኤ ታቦተ መንፈስ ቅዱስ፣ የመንፈስ ቅዱስ ማደሪያ መንፈስ ቅዱስ ቤት ከሆነች በሁለት ወገን ድንግል ከሆነች ከእመቤታችን ማርያም መወለዱን የማያምን ሰው ሁሉ አለ አይደል? እንግዲህ መጀመሪያ ጌታን የማይወደው አለ። ቀጥሎ ከእመቤታችን ከወላዲተ አምላክ ድንግል ማርያም መወለዱን የማያምን ሰው ሁሉ አለ እስከ ምጽአቱ ሐዳስ፣ ዳግመኛ እስከምትደረግ ምጽአቱ ድረስ፣ በከመ ይቤ ጳውሎስ፣ ሐዋርያው ቅዱስ ጳውሎስ እንዳለ ውጉዘ ለይኩን፣ የተረገመ ይሁን፣ ክርስቶስን የማይወደው ሁሉ የተረገመ ይሁን አለ መጽሐፍ። ክርስቶስን መውደድ መብት አይደለም። ታዲያ በከንፈር ምን ትለኛለህ? ዛሬ ሰባኪውም ወጥቶ አዎ ጌታችን ኢየሱስ ክርስቶስን የምንወደው አምላካችን፣ አቤት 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 አቤት፣ እንደው ክርስቶስ መድኃኒታችን እንደ ቢሰማ ምን ይል? ይሰማል እኮ፣ እንደ ቢሰማ ምን ይል? የሰው አማርኛ ነው። ምን ይለን? እንደው ስናቆስለው እየዋልን። አንድ ደግ አባት ምን አሉ? ክርስቶስ እንደኛ ቢሆን ኖሮ ሎቱ ስብሐት ጨጓራውን ጨርሰ ነው በዚህ ጊዜ እርግጠኛ ነኝ እንደው ፈጣሪ ሆነ እንጂ እንደው ሌላ እንደው በሱ ፈንታ እንደው የተተካ ፍጡር ቢኖር ጨጓራው ያልቅ ነበር። በተለይ መድረክ ላይ የቆምን ሰዎች፣ በተለይ በቤተክርስቲያን ላይ የተሾምን ሰዎች መድኃኒታችን ያላደረግነው ነገር አለ? እንዲሁ ያስገርመኛል። ደግሞ አለማፈር አንዳንዱ ሰው ወጥቶ በቃ ክርስቶስ እንደሚወዱ አስመስሎ ሲያወራ አለማፈር፣ እንዲሁ መድረክ ላይ ሲቆም እንዲሁ መድኃኒታችን ሰይፍ ልኮ እንዲሁ ከሁለት ቢሰነጥቀንስ? ደግሞ የከፋው ደግሞ እንዘምራለን የሚሉ ወንድም እህቶቻችን አቤት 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 አለመታደል፣ አቤት አቤት። አይ እችን እውነት ማን ምን ነገረን? የክርስቶስ የፍርዱ ዙፋን ላይ ስንቆም ያለውን ጭንቅ ማን በነገረን? ቅዳሴ አትናቴዎስ ላይ እስኪ ገብታችሁ ተመልከቱት። በፍርድ ቀን ምን እንደሚያደርገን ይህን ሁሉ ታግሶ እንዲህ በመንጋው ላይ እንደተጫወትነ፣ እንዲህ በቤተ ክርስቲያን ላይ እንደተጫወትነ፣ እንዲህ በሀገር ላይ እንደተጫወትነ፣ እንዲህ በገዛ ነፍሳችን ላይ እንደተሳለቅነ ምን ያደርገን ይሆን? መድኃኔ ዓለም ከቁርጥ ፍርድ ያድነን። ቸሩ መድኃኔ ዓለም፣ ቸሩ መድኃኔ ዓለም ከቁርጥ ፍርድ ያድነን። በምድር ከመቅሰፍቱ በሰማይ ከእሳቱ ያድነን። እና በእውነቱ አንዳንድ ሰው እንደው ቅዱሳን ክርስቶስን እንወዳለን ብለው ሲሉ መጣፈጡ ለምን? በተግባር የተገለጠ ሐቅ ነዋ። አዎ ኖረውት ነዋ። አንድ ሰው አባቶቻችን እንዴት ነገር አለ ታፈቅረኒኑ ፈድፋደ እምእሉ ከሊህ አስበልጠህ፣ አባቶቻችን ሲተረጉሙ ምን ይለዋሉ? ሌሎች ከሚወዱኝ አብልጠህ፣ አንድም አንተ ሌሎችን ከምትወድበት ፍቅር አስበልጠህ ትወደኛለህ ያለ። እንግዲህ ክርስቶስን መውደድ ማለት እንደዚህ ነው። እንግዲህ ምክንያቱም አስበልጬ እወድሃለሁ ብሎት ነበር አስቀድሞና ለዚያ ጥያቄ ትወደኛለህ ወይ ያለው። አሁን ቅዱስ ጴጥሮስን መውደዱን ፍቅሩን አረጋግጦ ነው የሾመው። በዚህ ዘመን ሹመት፣ የቤተክርስቲያን ሹመት ቤተክርስቲያንን የበደላት ለምንድን ነው? ሕግ የለ፣ ስርዓት የለ፣ ዝም ብለህ ደሴ ማርያም መልካ መልክ እና ግብረ ዲቁና ተምሏል ብለህ ዲያቆን ታደርገዋለህ። ቤተክርስቲያን በአፍጢሟ ሊደፋ ሲሮጥ ይውላል፣ አውቆም ሳያውቅም። አይ ሊጦን ኪዳን መስተብቆ አጥንቷል፣ በቃ ቅስና ይገባዋል ትላለህ፣ ትሾመዋለህ። መነኩሴ ነው ሲፈልግም ጉቦ ይሰጣል። እንደዚያም ሲል በዘመድም በዘርም በምንም ተቆጥሮ ጳጳስ ይሆናል። ያውን ጋኔን ነው የሚባለው። ሰው በጉቦ ከተሾመ፣ በዝምድና ከሁሉ በከፋ ደግሞ በዘር ከተሾመ እሱ ጋኔን ነው። እንኳን ጳጳስ ሰውም አይደለም ክርስቲያንም አይደለም በእውነቱ። እና እንዲሁ በሞቴ እንዲያው ክርስቶስን መውደድ መድኃኒታችን ምንድን ነው መውደድ? ለአንድ እረኛ ጳጳስ ይሁን ቄስ ይሁን ለአንድ እረኛ ክርስቶስን መውደድ ማለት ቀጥሎ ጌታችን የሰጠውን ኃላፊነት በትክክል መሸከም ነው። ረአይኪ አባግዕየ በጎቼን አደራ ጠብቅ ብሎታል። አያችሁ፣ ከታች ከወረድ ብሎ ብሎታል። በትክክል ከወደድከኝ አለ አመ ወሬዛ አንተ ወጣት እያለ ለሊከ ትቀንት ሐቆከ የራስን ወገብ ትታጠቃለህ ማለት በፈቃድ ትሄዳለህ፣ በራስህ ፈቃድ። ወአመሰ ልህቀ ባረጀ ጊዜ ግን አለ የኔ አገልጋይ በሆንክ መንፈስ ቅዱስ ባደረበት ጊዜ አለ ታነሥእ እደዊከ ይላል፣ እጅህን ትሰጣለህ ለእግዚአብሔር አሳልፈህ ትሰጣለህ ራስህን። ወባዕድ ያቀንተከ ሐቆከ ባዕድ የተባለ መንፈስ ቅዱስ ያስታጥቅሃል። ወይወስደከ ኀበ ኢፈቀድከ ወደማትወደው መከራ ይወስድሃል። ለመንጋው ስትል እንደዛ ነው። ክርስቶስን የማይወድ ሁሉ ጳጳስ ሊሆን አይችልም። ከሆነም እሱ እንኳን ጳጳስ ክርስቲያንም አይደለም። ክርስቶስን የማይወድ ማንም ሰው ቄስ ሊሆን አይገባውም። ክርስቶስን የማይወድ ማንም ሰው ዲያቆን ሊሆን አይገባውም። ክርስቶስ መድኃኒታችን የማይወድ ማንም ሰው ሰባኪ ሊሆን አይችልም፣ አይገባም። ከሆነ ብዙ ምዕመናንን ሰብስቦ አከማችቶ ይዞ ገሃነመ እሳት ለመግባት እንደወሰነ ይወቀው። እና ክርስቶስን መውደድ ምንድን ነው? ለአንድ እረኛ ክርስቶስን መውደድ ምንድን ነው? ለመንጋው መራራት፣ ለመንጋው መሰዋት። ጌታችን አስቀድሞ በቅዱስ ዮሐንስ ወንጌል ምዕራፍ 10 የተናገረውን አነ ውእቱ ኖላዊ ኄር፣ እውነተኛ እረኛ እኔ ነኝ፣ እረኛ ሆናለሁ የምትሉ እኔን ምሰሉ። ወኖላዊሰ ኄር ይሜጡ ነፍሶ ቤዛ አባግዒሁ፣ እውነተኛ እረኛ ለመንጋው ይሰዋል፣ ለገዛ ምቾቱ መንጋውን አይሰዋም። ወአሳብሰ አለ ቅጥረኛው ግን ምንደኛው ግን ቤተክርስቲያንን ለጥቅሙ የሚፈልጋት ግን ይመጽእ ዘእንበለ ከመ ይስርቅ፣ የሚመጣ ሊሰርቅ ነው፣ ሌባ ነው። ዘረኛው ሌባ ነው፣ ጉቦኛው ሌባ ነው። ዘእንበለ ከመ ይስርቅ ሊሰርቅ ነው። ወይጥባሕ ምዕመናንን ሊያርድ ነው ይላል። መንጋውን ሊያርድ ነው። ወያህጉል ለማጥፋት ነው ይላል። አዎ ለአንድ እረኛ ክርስቶስን መውደድ ማለት ለመንጋው መሰዋት ነው። ለክርስቶስ አካል ለሆነች ቤተክርስቲያን መሰዋት ነው። እንደነ አቡነ ጴጥሮስ፣ እንደ ሰማዕተ ጽድቅ ቅዱስ ሰው ሰማዕቱ፣ እንደ ሰማዕቱ ቅዱስ ጴጥሮስ፣ እንደ ሐዋርያውም ጴጥሮስ፣ እንደ ኢትዮጵያውም አቡነ ጴጥሮስ። ለምዕመናንሳ ክርስቶስን መውደድ ምንድን ነው? ለሕጉ ለስርዓቱ መገዛት። አስበዋል? እዚህ በፊትም ነግሬያቸዋለሁ። አንዲት ሴት ክርስቶስን ወዳለሁ ብላ ክርስቶስ ያደረበት ቅዱስ ጳውሎስ መድረክ ላይ አትውጪ አትናገር ያለውን ጥሳ ከወጣች እቺ የክርስቶስ ተቃዋሚ ናት። የመድኃኒታችን የፈጣሪያችን የክርስቶስ ተቃዋሚ። ብዙ እህቶቻችን መድረክ ላይ ቆማችሁ በተለይ ደግሞ ከሁሉ የከፋ ለብቻችሁ ቆማችሁ የምትዘምሩ፣ እንዲህ አንዳንዴ መቼም በማህበር ሲሆን እንደው መቼም እሱም ስህተት ቢሆንም ይቀላል መቼም ለብቻዋ ድምፅ ማጉያ ይዛ እንዲህ ወዚያ ሁሉ ጉባኤ ፊት ቆማ የምትዘምር ሴት እሷ የክርስቶስ ተቃዋሚ ናት። ማንኛውም ትሁን እገሌት ወገሊት የለም፣ ሁሉም ቆራቢ ናት ብትለኝ እሷ የክርስቶስ ተቃዋሚ ናት። እየቆረበችም ቢሆን ንስሐ በንስሐ ነው የምትኖር፣ በንስሐ ውስጥ እያለችም የክርስቶስ ተቃዋሚ ናት እሷ። ምክንያቱም ለአንዲት ሴት የመጨረሻው ቀላሉ ነገር ክርስቶስ ተቀመጭ ያላት ቦታ መቀመጥ ነው። እንኳን እናንተን የገዛ እናቱን ወላዲተ አምላክን እንኳን መድረክ ላይ አውጥቷት አላየንም አይደል? በወንጌል ተጽፎልናል። በታሪክ እመቤታችን ቆማ ሰበከች የሚል አለ። ደጋግሜ ነግሬያችኋለሁ። ለሐዋርያቱ ሆሮ መሃሩ ብሎ ሲናገር እመቤታችን ዙረሽ አስተምሪ ብሏታል፣ ስበኪ ብሏታል። ደጋግሜ የምነግራችሁ እንዲገባችሁ ነው። ዙረሽ ስበኪ ብሏታል። ከአምላክ እናት በላይ ማን አለ?
አይደለም ሐዋርያት፣ በዓለም ያሉ ቅዱሳን ሁሉ፣ በሰማይ ያሉ ግሩማን መላእክት ተደምረው የእመቤታችን የሩብ ሩብ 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 ያክል ክብር የላቸው። ክብራቸው አይመጥንም ከእመቤታችን ጋር። የራሳቸው ታላቅ ክብር አላቸው። ከእመቤታችን አንጻር ግን ኢምንት ነው። ይሄ ሁሉ ሆኖ ግን የአምላክ ናት፣ ይሄ ሁሉ ክብር ሰጧት፣ ግን ስበኪ አላላትም። የእመቤታችን ስብከት ምንድን ነው አለው እኮ። ሁሉ መድረክ ወጥቶ ቢለፈልፍ ምን ያደርጋል ወገኖች? ምን ልላችሁ ፈልጌ ነው፣ አንድ ምእመን ክርስቶስን መውደዱ የሚረጋገጠው መድረክ ወጥቶ በመዘመር አይደለም፣ በመስበክ አይደለም። የክርስቶስ ፍቅር በአንደበት የሚሰበክ ነገር አይደለም፣ የሚኖር ነገር ነው። የሚኖር ነገር ነው። ስለዚህ ክርስቶስን ትወጃለሽ፣ ስርዓቱን ጠብቂ፣ በስርዓት ኑሪ፣ ሕጉን አክብሪ። ለምን? ጌታ ራሱ በቅዱስ ዮሐንስ ወንጌል ምዕራፍ 15 ነግሮናል። እመሰ ታፈቅሩኒ ዕቀቡ ትእዛዜ። አያችሁ፣ ለቅዱስ ጴጥሮስን ተወደኛለህ ወይ አለው። ከወደድከኝ መንጋውን ጠብቅ አለው። ለምእመናን ደግሞ ምን አለን? እመሰ ታፈቅሩኒ ዕቀቡ ትእዛዜ፣ ብትወዱኝስ ትእዛዜን ስርዓቴን ጠብቁ ብሏል። ይሄ ነው ወንድሜ፣ ይሄ ነው እህቴ፣ ይሄ ነው አባቴ፣ ይሄ ነው እናቴ። ስርዓት ፍቅር ማለት ይሄ ነው። አለያ ገሃነመ እሳት ለመግባት እንደፈረምን እወቁት። ቸሩ መድኃኔ ዓለም የእመቤታችን ጣዕሟን ፍቅሯን የንጹሐን የቅዱሳን የአባ መርትያኖስ የአባ አሮን የሌሎችም ደጋጉንም በረከት ያሳደርብን። ከቅዱስ ደብረ ምጥማቅ ክብር ያሳትፈን። ከክፋት ከኃጢአት ከገሃነመ እሳት ቸሩ መድኃኔ ዓለም ይሰውረን። በዚህች ዕለት ስብሰባ የሚያደርጉ አባቶቻችን ታላላቆቻችንም በቸርነቱ በይቅርታው ይምራቸው፣ ይምራቸው፣ ይማራቸው። መድኃኔ ዓለም ይማራቸው፣ ይማረን። ያው ሰው ሰውኛውን የምንገምተው ነገር ቢኖርም ግን ተስፋ ማድረግ የክርስቲያን አካል ነውና ለጊዜውም ቢሆን በጎውን ነገር መንፈስ ቅዱስ ያቀበላቸው። በእርግጥ መንፈስ ቅዱስ የተለየው ሰው እንዴት በጎ ሊያስብ እንደሚችል ባላቅም ይቅርታ አድርጉልኝ። ያው አነጋገሬ አንዳንድ ሰዎችን ሊያሳዝን ይችል እንደሆነ አላውቅም። እንግዲህ ስለ ካሳዘንኳችሁ አዝናለሁ። እኔ እንግዲህ ግን እኛ እንመኛለን መድኃኔዓለም በጎ እረኛ እንዲሰጠን፣ ከመካከል አንድ የተባረከ የተቀደሰ ሕይወት ያለው አባት እንዲሰጠን እንመኛለን፣ በስም ሳይሆን በተግባር። እና ዛሬ ርክበ ካህናት ነው። ከርክበ ካህናት፣ ከበዓለ ጥብርያዶስ፣ ከቅዱሳን ሐዋርያቱ፣ ከንጹሐን ሁሉ ቸሩ መድኃኔዓለም ጸጋ በረከት ያሳትፈን። በዓሉን የሰላም የረድኤት ያደርግልን። ተረፈ ዘመኑን ይባርክልን። የታመሙትን ይፈውስልን። የወደቁትን በቸርነቱ ያነሳልን። ሀገራችንን ቤተክርስቲያንን ከመከራው ሁሉ ይጠብቅልን። የሰላሙን የፍቅሩን የትንሣኤውን ዘመን በቸርነቱ ያምጣልን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ዕፀ ሣህል አሜን። በቸርነቱ መድኃኔዓለም ያቆየን።